ሰላም ሰላም፣ እንዴት አላችሁ የቻናል ቤተሰቦች? ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን ማለት ነው። እንግዲህ መግቢያው ላይ እንዳያችሁት ቪዲዮ አብርሽና ሩታ ዛሬ የደስታቸው ቀን ነው። ግን በደስታቸው ቀን እያለቀሱ መጥተዋል ማለት ነው። ለምን አለቀሱ? ምን ሆነው በደስታው ቀን ለምን አለቀሱ በደስታቸው ቀን ለሚለው እንግዲህ መግቢያው ላይ እንዳያችሁት ያው ድምጻቸውን mute አድርጌው ነው። በባለፈው ስለተደረጉት አሁን ላይም በዙሪያቸው ለሚደረገው ሲስተሯን ጨምሮ ብዙ ነገር ያኔ ብዙ ነገር ስትባል በሰዎች ጋር በሰው ጋር እንድትጠላ ብዙ ነገር ያላረኩትን አታ እንኳን ያን ሁሉ እያደረገች ሲስተሪ ልቤን እንትን ብለዋል ያውቁ ስለዋለች የምትናገረው ቃላት ልቤን ሰብረዋለች ብለው ሁለቱም በደስታቸው ቀን እያለቀሱ መጥተዋል ማለት ነው። ስሜቱን ዛሬ እንኳን እንተንፍሰው እንተንፍሰው ብለው ተናገሩ ማለት ነው። እንግዲህ አንዳንዴ ምንም ቢሆን ሰዎችን ምንም ቢሆን ከአፋችን የሚወጣ ነገር ልባቸውን ይጠብሰዋል፣ ልባቸውን ይጎዳዋል ማለት ነው። እና እንግዲህ ዛሬ በደስታቸው ቀን ሽማግሌ ተልኮ እንትን ባለበት ሰዓት እነሱ ደግሞ እያለቀሱ መጥተዋል ማለት ነው። እና እውነት ለመናገር አሳዝነውኛል ማለት ነው። እና እሺ ስሙ በሰዓቱ ያኔ እህቲቱ ሚላት ተብዬዋ ብዙ ነገር ስትላቸው ነበር። በትክክል ብዙ ብዙ ብላቸዋለች። ብዙ ነገር እህቷን አታ እህቷን እንደው ጥፋት እንኳን ቢኖርባት ልትመክራት ልትገስጻት ትችላለች እንጂ በሚዲያ ወጥታ የእናቴ ልጅ እንደዚህ ያለች ብላ ነው ተሰምቷት ሩታ ያለቀሰው ማለት ነውና እኔ እህትሽ ጥፋት እንኳን ቢኖርብኝ ልመክሪኝ ትችያለሽ እንጂ እንደዚህ በሚዲያ ወጥተሽ ያላደረኩትም ብዙ ነገር ያልሽው ብላ የተናገርሽው ቃል መቼም ልቤን ሰብሮታል ብላ እያለቀሰ የመጣይ አሁን ድረስ ለማስመሰል እየሞከርሽ ነው። አብረሽ ራሱ በቃ ከህይወታችን ውጭልን እኛ እንኖርበት እያለ ነው የተናገረው ማለት ነው። እና አብርሽም ተናግሯል። እሷም በቃ በዛ አይነት ደረጃ ነው ሲናገሩ የነበረው። እሷ ግን ያው በሁሉም ነገር አልሳካላ ሲል አሁን ደግሞ በማስመሰል መታለች። አሁን ዛሬቱ ቀን እንኳን ዛሬቱ ቀን ድረስ ያኔ እንደዛ እንትን ስትለን እያሉ ሲሉና ሲላቀሱ ነበረ። እኔ እኛን ራሱ አልሳካላ ብሎ ብትገለን ሁለታችንም ደስተኛ ነች። ብትገለን ግን የሚያኖረንም የሚፈቅደንም የሚያስቀምጠንም እግዚአብሔር ነው አሉ። ግን አንዳንዴ የሚናገሩት ቃል ይገዛኛል ማለት ነው። ጎበዞች ናቸው እውነት እዚህ ስለደረስንም ከዛም እንደመጣን እዛ አዲስ አበባ እንድንኖር ከዛ ለቀን እዚህ እንድንመጣ እግዚአብሔር ስለበጎ ነው። ሁሉም ነገር ለበጎ ነው ብለን መቀበል እግዚአብሔር ስለፈቀደ ነው፣ እግዚአብሔር ስለወደደ ነው ብለን ነው የምንቀበለው እያለ የሚናገረው ቃል እግዚአብሔርም ጎበዝ ነው አንዳንዴ ማለት ነውና ሁሉም ነገር እግዚአብሔር ሲፈቅደው ነውና ያ ሁሉ አልፈው ያን ሁሉ ውጣ ውረድ ከዛ ከስንት ሄደው ከመጀመሪያው የዘመችን እንግዲህ በሚዲያ በባክግራውንዱን እንኳን ባናየው ፊት ለፊት የምናየው ማነች ሩታ ስታፈቅረው ጀምራ እንከታተላለን። ያን ጥያቄ እንትን ስትል ሁለተኛ ሁሉ እንትን ሲሉ አሁን ላይ ድረስ still እስካሉበት ድረስ እያየናቸው ነውና ያን ሁሉ አልፈው ዛሬ ግን በሽማግሌ እንትን በማለት ራሱ ያኔን ቢተብለው ብዙ ነገር እናቴ ታማለች፣ ቤተሰቦቼ በእኔ የተነሳ ታመዋል ብሎ ተናገረ አብርሽ ራሱ ማለት ነውና እየተላቀሱ ለቤተሰቦቿ ያልሆነ የሆነውን እየነገረዋል። ለእኔም ራሱ ቤተሰቦች እያለች ነበረና ይሄን ነገር ስትናገር የምር አሳዘኑኝ ማለት ነው። እና አንዳንዴ በቃ ሰዎቹ በሰዎቹ ፍቅር አትግቡ፣ በእነሱ ብቻ ሳይሆን ያን ነገር ትዕግስተኛ ሰው ሁሉን አሸናፊ ነው። በኋላ መራራ ቢሆንም መጨረሻ ላይ ግን ጣፋጭ ይሆናል ማለት ነው። እና እነሱ በሰዓት በጣም ብዙ ነገር ሲባሉም እንትን ሲባሉም ነበረ፣ እሷም እሱም ግን መጨረሻ ላይ ሁሉ ተቋቁመው አልፈው ዛሬ ግን እንደዚህ መጥተዋል። በቃ ቤተሰብም ፈቃደኛ ሆነው በቃ ከትንሽ ወራት በኋላ ደግሞ ሰርጉ ላይ እንደሚገኙ ማለት ነው፣ እንደሚገቡ ሰርጉ ላይ እንደሚሄዱ ይሄን ነገር እንትን ብለዋል ማለት ነው። እና አንዳንዴ ሰዎችን እነሱን ብቻ ሳይሆን ምን አይነት ልባቸውን እንትን ይላል፣ የተናገሩት ካፌ የሚወጣ ነው ሰዎችን የሚያቆስለውና ለምንናገረው ነገር ጥንቃቄ ያስፈልጋል ማለት ነው። እና አሁን ድረስ ያ የተናገረችው ነገር ነው የሚያስለቅሳቸው። ብዙ ብዙ ብላለች ሚዲያ ላይ እህቷን አታ እህቷን እንግዲህ ምንም እንኳን ጥፋት ቢኖርባት ገበናዋን ራሷ ልነግራት ትችላለች። በሚዲያ ወጥታ እንደዚህ እና ብላ የእናቷን ልጅ እንትን ማለት አይገባባትም፣ መናገር አይገባም። እና አሁን ላይ still አሁን ድረስ እያስመሰልሽ ነው፣ ከህይወታችን ውጭልን በቃ እያሉ እያለቀሱ ነው የመጡት ማለት ነው። አሁን ደግሞ የምትወደን መስላ ብዙ ነገር አስመስላ ሁሉም ነገር አልሳካላት ሲል በዛ አይነት መጣች። ስለዚህ ከኛ ህይወት ውስጥ ውጭልን በቃ እኛ ምንም እኛ እንኖርበት የራሳችንን ኑሮ ብሎ አብርሽን በለቅሶ ያው ሲስተሮችም እንግዲህ በደስታ አንድ ላይ ችግ በሚል እንትን ቲሸርት አሰርተው መጥተው በዛ አይነት ደረጃ እየታዩ ነው ማለት ነው። ሲስተሮችም ከምላችሁ በላይ ደስተኛ ሆነዋል። ያው ሲያለቅሱ ቆይተው እነሱም እነሱ ጋር ሲሆኑ እንትን ብለዋል ማለት ነው። እንግዲህ የሽምግልናው ቪዲዮ ከመጀመሪያው ጀምሮ እየተቀረጸ ነው፣ ይላቀቅላቸዋል ብሏል አብርሽ ማለት ነው። ለማንኛውም በዚሁ አጋጣሚ እንኳን ደስ ያላችሁ፣ እንኳንም ለዚህ ያበቃችሁ። እውነት ለመናገር ብዙ ነገር ሂደዋል፣ ብዙ ነገር ሆነዋል። መጨረሻ ላይ ግን በቃ ፍሬ ሊያፈሩ ነው ማለት ነው። እና አንዳንዴ ትዕግስት ጥሩ ነው። ያን ሰዓት እሷም እንደዛ ስትባል እምቢ ስትባል እንደዛ በር ከፍታ ነው የወጣችው ስትል ነበር እህቷና ያን ሰዓት ራሱ እንደዛ ሲሆኑ ሳይለያዩ ቤተሰቦችንም ነው በቃ ብላ እሷ ራሷ የወሰነችውን ውሳኔዋ በውሳኔዋ ሄዳ መጨረሻ ላይ ግን ቤተሰብ ምንም ይሁን ምን ተቀብለዋል ማለት ነው። ያን ሁሉ እንትን ብለው ማለት ነው። አሁን ላይ ቤተሰቡ ላይ የሁለቱም ፈቃደኛ ሆነው በቃ በዛ አይነት ደረጃ ሽማግሌያቸውን ተልከው እሺ ተብለዋል። እንግዲህ ሲለቀቅ ቪዲዮ እዛው እናያለን ማለት ነው ተከታዮች። እና ለማንኛውም ሩታዬና አብርሽ እንኳን ደስ ያላችሁ በዚሁ አጋጣሚ ማለት ነው። ብዙ ነገሮችን አልፋችኋል፣ ተላቅሳችኋል፣ ተቋስላችኋል፣ ብዙ ነገርን ሄዳችኋል። መጨረሻ ላይ ግን በዛ አይነት ደረጃ መጥታችኋል ማለት ነው። እና አንዳንዴም ትዕግስተኛ ሰው ሁሉን ያሸንፋል። ትዕግስት የሌለው ሰው ግን ይህን ጫፉን መራራውን ብቻ ቀምሶ ሊቀር ይችላል። እና ጣፋጩን ለማግኘት ምን መሆን አለብን? መራራውን መቅመስ አለብን። መራራውን መታገል ማለት ነው። እና እሱ እኔ ብዙ ነገር መስራት እችላለሁ፣ ብዙ ነገር ማድረግ እችላለሁ ሀገሬ ላይ ግን በዛ የተነሳ መጥቼ እዛ አዲስ አበባ የምኖረው ምንም ቸግሮኝ አጥቼ እንኳን ባይሆንም በቃ ሁሉን ነገር ትተን እዚህ የመጣ ነው በዚህ በነገር ነው ብሎ አለቀሰ። አብረሽም እሷም ተላቀሱ ማለት ነው። እና አንዳንዴ ምንም ቢሆን የእህትሽን ነገር እንደዛ ባታደርጊ ጥሩ ነው። ዛሬ የተናገርሽው ቃል ነገ ዋጋ ያስከፍልሻል። ይኸው በፊት የተናገርሽው አሁን ላይ ልባቸው ላይ ጠባሳ ጥሎ እህትሽ እህቴ እንኳን መቼም ዱላ ይሻለኝ ነበረ አንቺ ያን ሁሉ ነገር ስትናገሪ ብላ በለቅሶ ነው እንትን ያለው በደስታቸው ቀን ማለት ነው። እና ብዙ የሚጥሮችም አሉ፣ ብዙም እንትን አሉ። አሁን ላይም ራሱ ለማስመሰል ብዙ ነገር እየጣረች ነው እስከ ዛሬቱ ቀን ድረስ አለችና እንደዛ ብላለች። በእኛ መሸቀሉ ይብቃሽ፣ በቃ ለ20 ለ10 ዶላር ብለሽ እኛን ለምን ስማችንን እንትን ታያለሽ እያሉ ሲላት ነበረ ማለት ነው። እና አንዳንዴ እውነት ለመናገር ሜላት ታበዛዋለች ማለት ነው። እህቷ ነች በቃ አይደል? ስለዚህ በእሷ ላይ እንደዛ አይነት ነገር ማድረጓ ተገቢ አይደለም። እና ዛሬም በደስታዋ ቀን ደግሞ ያልሆኑ ነገሮችን ማለቷ ይሄ ራሱ ምን ይጠቅማታል ለእሷ ማለት ነው። እና ብዙን ጊዜ እነሱን ብቻ ሳይሆን ለእኛም ምክር ሰጥቶናል። ምንም ይሁን በህይወታችሁ ሲመጣ እናንተ ግን ለበጎ ነው ብላችሁ ተቀበሉ ሁሉንም ነገር። መጨረሻ ላይ ግን ፍሬውን አፍርቶ ትበሉታላችሁ። ከመጀመሪያው መራራ አበባ ሆኖ ሲመጣ ዘሩ ላይ እንትን ሲል ብዙ ፈተናዎች ይገጥማሉ። ያንን ነገር ግን በትዕግስት ማለፍ አለብን። ትዕግስት ካለን መጨረሻ ላይ ፍሬውን እናያለን። ትዕግስት ከሌለን ግን ፍጹም እንትን ልንል እንችላለን። ስለዚህ ተስፋ መቁረጥ የለብንም። በቃ በህይወታችሁ መንገድ እንደ ከኛ የምትማሩት ነገር ብሎ አብርሽ የመከረውን ምክር ተቀብዬዋለሁ። ማለት በቃ አለ አይደለ ብዙ ነገር ተብለዋል። ግን ያንን ሁሉ እሷም ወደ ኋላ ሳትቀር እሱም ወደ ኋላ ሳይቀሩ ሁለታቸውም ህይወት በመራቻቸው መንገድ እየሄዱ ራሳቸውን እዚህ ደረጃ አድርሰዋል ማለት ነው። እሷም ያው ከትምህርቷ ቀርታ ምንም ብላ ትምህርቴም ብላም ትታው እሱን አልተወችውም። ትምህርቷን አቋርጣ ግን አሁን ላይ ግን በቃ ደስ የሚል ነገር እንትን አሉ። ቀጣይ ደግሞ በህይወታቸው እንትን ይላሉ ማለት ነው። እና አንዳንዴ ለሰዎች እነሱን ብቻ ሳይሆን እኛ በህይወታችን ለሚመጣው ነገር ሰዎች ላይ የምንናገረው ነገር ጠባሳ ጥሎ ይሄዳል ማለት ነው። እና ብዙውን ጊዜ ይሄን ነገር ባንጠቀም ሰዎች ላይ ባናደርግ ጥሩ ነው ማለት ነው። እና ለማንኛውም ይሄን ይመስል ነበረ ቆይታችን። ሩታዬና አብርሽ በዛው አጋጣሚ እንኳን ደስ ያላችሁ፣ መጨረሻችሁን ያሳምርላችሁ፣ ሰርጋችሁ ደግሞ የአብርሃምና የሳራ ጋብቻ ያድርግላችሁ ብላይ ብያለሁኝ። ሁሌም በቃ በደስታ ያኑራችሁ፣ ውለዱ ክበዱ ብያለሁ እና ሁሌም በደስታ ያኑራችሁ እላለሁኝ። ወንድሜ ለነበረን ቆይታ አመሰግናለሁ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን like፣ comment እንዲሁም subscribe እያደረጋችሁ ቤተሰብ የሆኑ ለነበረን ቆይታ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም። Bye bye። ወዳችኋለሁ።